ቤት በዓል ሲሆን፣ የሆነ ፕሮግራም ሲሆን ምናምን ይመጣል። So እቺ እነሱ ጋር ቡና ጠጥታ በልታ ጊዜ አሳልፈው አንድ ሁለት ብለው ቀምቅመው ምናምን ወደ ቤቷ ስትመለስ የባል ጓደኛ እሷ እንትን ምንድን ነው ሰው ልጥራ ማለት ታክሲ ልጥራ ምናምን ምናምን ስትል አይ እኔ ላድርስሽ ይላታል። ከዛ እሷም like ሾፍ አድርጋው ተመችቷታል ምናምን okay ምናምን ትላለች። ከዛ ወደ ቤቷ ያደርሳታል። ይተዋወቃሉ፣ ይግባባሉ። Can you imagine በመጀመሪያው ቀን ተሳሳሙ። ገና በመጀመሪያው ቀን ሁለቱም ሞቅ ብሏቸዋል። እያደረሳ ምኑም ፍቅረኛ ይሁኝ አላላትም፣ ፍቅረኛ አለሽ አላላትም፣ ባለትዳር ነሽ አላላትም፣ ምንም አላላትም። ገና በመጀመሪያው ቀን ሲያደርሳት መኪና ውስጥ ተሳሳሙ። ከዛ ምንም አላወሩም። ተሳስመው ወረደች፣ ደንግጣለች። እሱም ደንግጧል። I don't know እሱ ይደንግጥ አይደንግጥ፣ ግን እሷ ደንግጧል ብላኛለች። ተሳሳሙ፣ ቁጥር ተቀያየሩ፣ ተሳሳሙ። ቁጥር የተቀያየሩት በሰላሙ ሰዓት ነው ገና ማለት ሰላሙ ሰዓት ስላት መሳሳሙ ሳይፈጠር። ከዛ ደንግጠው እየሮጠች ገባች። በሯ ጋር ደርሳ ነበር፣ ኢጃዛ ቤቷ ማለት ነው። ሩጣ ገባች። እሱም ሄደ ወደ ቤቱ። ከዛ ተፋፈሩ። በነጋታው እየጠበቀች ይደውላል አይደውልም፣ ይደውላል አይደውልም፣ ስልክ ስልኳን እያየች በመጨረሻ ደወለ። ሰላም ነው ሰላም ነው ተባባሉ፣ ተፋፈሩ። እንዴት ያውሩ። ከዛ እንዴት ነሽ ማታ ስካሩ ቶሎ ለቀቀሽ ምናምናም ብለው አወሩ። ማን ትሆን ይላሉ comment ላይ። ከዛ አወሩና በቃ ቀስ በቀስ መላመድ መጣ። Like በቃ በጣም ስሜት ላይ ናቸው ነው። ይገናኛሉ፣ ሻይ ይጠጣሉ መኪና ውስጥ፣ ከረክ ምናምን አለ አይደል ታውቃላችኋ። ይጠጣሉ መኪና ውስጥ እየመጣ pick እያረጋት። እሷ part time ምናምን ምናምን ነበር የምትሰራው። አሁን ላይ ሌላ ሌላ ስራ ነው የምትሰራው እና part time ምናምን ነበር የምትሰራው። ይመጣና ቤቷ ይወስዳታል ምናምን ምናምን። ከዛን አልተመቻቸውም። እሱም ከወንዶቹ ጋር ነው የሚኖረው፣ እሷም ከሴቶች ጋር ነው የምትኖረው። ስላልተመቻቸው ቤት እንከራይ ይባባላሉ። So አንቺ ውጪ ይላታል። አንቺ ከዚህ ከሴቶች ቤት ውጪና ተከራይና አብረን እንኖር ምናምን ይላታል። ከዛ እሺ ትልና ቤት ይከራዩና አብረው እሷ ትወጣለች፣ partition ትከራያለች። Okay፣ ሴቶቹን በቃ እኔ ብቻዬን መኖር እፈልጋለሁ ምናምን ብላ partition ትከራያለች። እሱ እየመጣ እሷ ቤት ማደር ይጀምራል። እሱ ከወንዶቹ ቤት አልወጣም፣ ልብሱን አልወሰደም። እሷ ቤት እየመጣ ማደር ይጀምራል ምናምን። በጣም ተዋደዱ። ከዛን እርግዝና ተፈጠረ። እርግዝና ሲፈጠር በጣም ደነገጠች። እንዴት ላርግ እርጉዝ ነኝ ምናምን ትለዋለች። ከዛ ምን ችግር አለው እንጋባለን፣ በቃ እንጋባ ይላትና ኢትዮጵያ ለቤተሰብ ያሳውቃሉ ምናምን፣ ይሄ ሽምግልና ምናምን የለም፣ ዝም ብሎ ማሳወቅ። አሳወቀች። እንዲህ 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 ከሆነ ሰው ጋር ምናምን እሺ ምናምን ተባባሉና ከዛ እንትን አሉ፣ ተጋቡ። እዛው ኢማራት ውስጥ ማለት ነው። ሰርግ ምናምን የለም፣ ሄደው ተፈራረሙ። ከዛን እርግዝናው እየገፋ ሲሄድ ኢትዮጵያ ሄዳ ወልዳ ልጇን ለእናቷ ሰጥታ ተመልሳ መጣች። ወደ 7 ወሯ ላይ ነው ምናምን ነገር ሄዳ ወልዳ ልጇን ኢትዮጵያ አስቀምጣ ተመልሳ መጣች። ከዛ ተመልሳ መታ እዚህ ጋር ነው እንግዲህ ችግሩ የሚጀምረው። እሷ ልትወልድ ሄዳ 3 ወር ነው የቆየችው። Okay፣ ስትቆይ ቆይ sorry፣ ከተጋቡ በኋላ okay እሱ ከዛ ቤት ወጣ። ቤት ቀየሩ። Partition ኑ በጣም ትንሽዬ ነበር። በ800 ድርሃም ነው 900 ድርሃም ነበር partition የተከራየችው። ቤት ቀየሩ። ሌላ እንደ አፓርትመንት ሆኖ ግን አንዷን ክፍል ሽንት ቤትና ማር ቤት ከሰው ጋር share ሆኖ አንዷን ክፍል እሷ እነሱ አብረው መኖር ጀመሩ። ከዛን እሱ ወጣ ከወንዶቹ ቤት፣ ሻንጣውን ይዞ መጣ። አብረው መኖር ጀመሩ። Okay፣ እሱ ታክሲ ነው የሚሰራው፣ እሷ part time ነበር የምትሰራው በዛን ሰዓት። ከዛም በኋላ ወልዳ እስከምመጣ ድረስ part time ነው የምትሰራው። Okay፣ ሰው ቤት ሶስት ቤት ምናምን part time ትሰራለች። ከዛን ጎረቤት አበሾች አሉ። እንዴት ላስረዳችሁ? አሁን ለምሳሌ ይሄን ቤት ውሰዱ። ይሄ ቤት ባለ ሁለት መኝታ ቤት አፓርትመንት ነው አይደል? አንዱ መኝታ ቤት ነው እነሱ የተከራዩት። አንደኛው መኝታ ቤት ሌላ ሰው አለ። Okay፣ የእነሱ ግን ባለ ሶስት ምናምን መሰለኝ ሌላ ሰው አለ። ከዛ ሳሎኑ together sharing ነው። ሽንት ቤት sharing ነው። Kitchen sharing ነው። ለምሳሌ እኔ ከመኝታ ቤት ወጥቼ ሳሎን ብሄድ የሌላ ቤት ሰውም ሳሎን አለ። አንድ ቲቪ ለሶስት መኝታ ቤት ተረድታችሁኛል? ግን ሀሳቡ ገብቷችኋል? Yeah፣ በደንብ ገብቷችሁ በ imagine እያደረጋችሁ እንድትሰሙ ስለፈለኩ ነው። እየሳላችሁ ከኔ ጋር፣ እኔ እዚህ ውስጥ እየሳልኩኝ ስሰማ እናንተም እየሳላችሁ አብራችሁ። Okay። ከዛ እርግዝናዋ 7 ወር ሲሆናት፣ 7 ወር ካለፈ መሳፈር ስለማትችል 7 ወር ላይ ሄደች ኢትዮጵያ ልትወልድ፣ ወልዳ ልትመጣ፣ ወልዳ ልጇን ሰጥታ ልትመጣ። 6 ወር ከሞላ ቪዛ አውቶማቲክ ስለሚከነስላት 6 ወር ሳይሞላ ለመመለስ okay ሄደች። ጀለሴ እሱ ከወንዶቹ ቤት ወጥቷል። በቃ ቤቱ ነው የሚኖረው። እሷ እያለች ሶስት ቤት part time ትሰራለች፣ ነጮች ቤት ምናምን። ፏ በቃ ቤቷን ፏ ነው የምታደርገው። ንጽህናዋ አንድ ክፍልም ብትሆን አሳምራ አልጋና ቁም ሳጥን match ቤት ጌጣጌጥ ምናምን በቃ ጽድት ያለች ልጅ ናት። ምግብ ሰርታ አሪፍ አሪፍ ምግብ እሱ ሲመጣ አቅርባ ቡና ይጠጣሉ። ጎረቤት ሴቶች አሉ፣ ትጠራለች ቡና፣ ሴቶቹን ቡና ይጠጣሉ እነሱ ቤት እየመጡ። Okay፣ አሪፍ አሪፍ ምግብ ስትሰራ ትጠራቸውና በትሪ አቅርባ አብረው ይበላሉ። አወቅናት ደግ አረገ። ከዛን እንትን አለች፣ ልትወልድ ሄደች። ልትወልድ ስሄዳ እናቷ ቤት ወልዳ ታርሳ ተመለሰች። እንደተመለሰች okay already እነዛ part time ኦች ሰው አስገብተዋል። ስራ የላትም፣ ቤት ነው የምትውለው። ወፍራለች። Shape ዋ እንደ ድሮ አይደለም፣ ቦርጭ ምናምን አለ። ከዛ ስራ ቤት ቁጭ ብላ ስራ መፈለግ ጀመረች። ከዛ ባሏ እንደ ድሮ አይደለም። ይህ ሰውዬ ምን ሆኖ ነው ማለት እንደ ድሮ በጊዜ አይገባም። ስልኩን ይደብቃል። ሽንት ቤት ለሽንት ቤት ይርመጠመጣል። አስሬ ሽንት ቤት ነው፣ አስሬ ስልኩ ጢው ካለ ሽንት ቤት ነው ይዞ ስልኩ የሚሄደው። ስልኩ ጢው ካለ ስልኩን ይዞ እታች ከአፓርትመንታቸው በታች ስድስተኛ ፎቅ ነው ያሉት። ወርዶ መኪና ውስጥ ስልክ ማውራት ነው። ኧረ ይህ ሰውዬ ምን ነካው? ቡና አፍልታ ማለት ነው። ቡና ልትቀዳ ስልኩ ከጠራ ይዞ ወጥቶ ቡናው በረዶ፣ እሱን ስጠብቅ ተነስታ ድጋሚ ማር ቤት ታሞቃለች። አስቡ እንግዲህ ማር ቤቱ sharing ነው። በጣም በጣም ተለወጠባት። ከዛ ግራ ገባት። ምን ሆኖ ነው? ከዛ ሲተኛ ስልኩን ለመጎርጎር አሰበች። ቆይ እስኪ ምንድን ነው የተፈጠረው? ቆይ guys፣ በ7 ወሯ ሄደች አይደል? 2 ወር ቆየች። ከዛ 2 ወር ታረሰች። 4 ወር ቆይታ ነው የመጣችው ኢትዮጵያ። ከዛ በፊት በቃ በጣም በጣም ነው የሚወዳት፣ በጣም ነው የሚንከባከባት። ይላፋሉ፣ ያስቃታል ቤት ውስጥ ምናምን በቃ በ kitchen ራሱ ምግብ እየሰራች እየመጣ ያቅፋታል፣ ያስቃታል፣ ይላፋታል። በጣም ነው ፍቅር የሚሰጣት የነበረው። ደርሳ ከተመለሰች በኋላ ሌላ ሰው totally፣ በ4 ወር ውስጥ እኔ ሌላ ሰው፣ ሌላ ወንድ ነው፣ ግራ ገባኝ አለች። በቃ አያወራኝም እ እ ይለኛል አለች። እያወራሁት እ እ ይለኛል። ምን ሆነክ ነው? ቆይ መጣ እንዴ ይላል፣ ይወጣል፣ ያመሻል። እንደ በፊቱ በጊዜ ገባ። ምን ሆነክ ነው? Customer ይዞኝ፣ customer ይዞኝ፣ ሩቅ ሩቅ ነበር የማደርሰው customer ምናምን ይለኛል አለች። ከዛን አንድ ቀን በማታ ስልኩን ልጎረጉር ወሰንኩ አለች። እስኪ ቆይ ይሄ ስልክ ምንድን ነው ያለው ብዬ ስልኩን ልፈትሽ ስል password አለው። ድሮ ስልኩ password አልነበረው። ድሮ እሱ ሽንት ቤት ሻወር እየወሰደ ስልኩ ከጠራ አንኳኩቼ ሽንት ቤት ስልክ እየጠራ ነው ስል አንሺና ሻወር እየወሰደ ነው በያቸው ይለኛል አለች። ከዛን ጉድ ሊወጣ ነው፣ ጠብቁ፣ ተረጋጉ። Password አለው፣ መጠየቅ አልቻለችም። እሺ አለች። ምን ላድርግ አሁን አለች። እሺ ስልኩን እንድፈትሽ ጉዴ እንዳላቅ password አለው፣ ምን ላድርግ አሰበችና በቃ ልጠይቀው በግልጽ አለች። ነገ ከስራ ሲገባ ጠይቀዋለሁ ብላ አሪፍ ምሳ ሰርታ ምናምን ስጠብቀው ቆየ። ደወለችለትና አትመጣም ስለው customer ሩቅ ቦታ ይዣለሁ፣ እንትን ያለሁት እንትን ያለሁት ይላል። የሚኖሩት አጅማን ነው። ሻርጃ ሄጃለሁ፣ ዱባይ ሄጃለሁ፣ በጣም customer አግኝቼ እንደዚህ የሚከፍሉ አግኝቼ ምናምን ይላል። እሺ ምን ይሻላል? በቃ ምሳ አልገባም፣ ማታ ጠብቋል። ማታ ጠበቀችው። እንቅልፏ ሲመጣ ኔስካፌ እየጠጣች ላለመተኛ ጠብቃ ከሌሊቱ ሰዓት ትንቴን 2 ሰዓት 2 AM ሲገባ ቁጭ አለችና እራት እንብላ፣ በልቼ ነው የመጣሁት።
እሺ ምን ሆነክ ነው? እኔ ኢትዮጵያ ደርሼ ከመጣሁ ጀምሮ በጣም ተለውጠሃል። ስለ ልጃችንም አትጠይቅም። የልጁንም ፎቶ በእኔ ነው እኔ ነኝ የማሳየ በግድ። ልጃችን እንዴት ነው አትልም። ምን ሆነክ ነው? እኔ ስራ የለኝም፣ ቤት ቁጭ ብያለሁ ታውቃለህ። አትደውልም ቀኑን ሙሉ፣ እኔ ካልደወልኩ አትደውልም። ምንድን ነው እንደዚህ አይነት ለውጥ በአንዴ በ4 ወር ውስጥ ምንድን ነው ልትነግረኝ ትችላለህ? ኧረ ምንም የለም። ተው ግድ የለህም ንገረኝ። ወላሂ ምንም የለም ይላል፣ ይምላል፣ ይገዘታል። እሺ በቃ ምንም የለም፣ አልተለወጥኩም። እኔ እንዲህ ነኝ። እኔ ድሮ ነቃት። በቃ አሁን ማድረግ ያለብኝ ምንድን ነው? ስራ መፈለግ ነው ያለብኝ ያለች። ስራ ስትፈልግ ስራውን ጠመመ ጥምም። ከዛ የጉድ ቀን መጣ። የጉዱ ቀን አንድ ቀን ቁጭ ብላ ቲቪ እያየች ገባ። ምን ነው ዛሬ ምን ተገኝቶ በጊዜ ገባ ካለችው፣ አይ ምንም የሆነች customer ነበረችኝ እዚህ ሰፈር drop አድርጊያት ምናምን መጣ። እሺ አለች። ከዛ ተደወለለት፣ ስልኩ ተደወለለት፣ ኢሞ ስልኩን ይዞ ወጣ። ስልኩን ይዞ ወጣ። ተከተለችው። ስታየው መኪና ውስጥ ገብቶ በቃ መኪና ውስጥ ቁጭ ብሎ አውርቶ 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 ተጨቃጭቆ ምናምን እንዴት ትስማ? መኪና ውስጥ ተዘግቷል። አይ ብላ ተቃጥላ አልሰማ ነገር ብላ ካሁን ካሁን መኪናውን አስነስቶ ይሄዳል ብላ ተሳቃለች። ጀለሴ ግን መኪና ውስጥ ቁጭ ብሎ አውርቶ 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 ተመለሰ። ከዛን አውርቶ እንደተመለሰ ጸጥ አለች። Okay አሁን ምንድነው ማድረግ ያለብኝ? Record ማድረግ አለብኝ አለች። ከዚህ በኋላ ሌሊት ላይ ተነስቶ ስልክ የሚያወራ ከሆነ እንዴት ላድርግ? እንዴት record ላድርግና ልስማው ከማን ጋር እንደሚያወራ? ስልኩ password አለው፣ ማወቅ አልችልም ከማን ጋር እንደሚያወራ። ምንድን ነው ችግር ካልኩት ለውጥ አለ ላይክ ላይ ተለውጠህብኛል አልኩት። አልተለወጥኩም፣ እኔ እንዲህ ነኝ፣ አልተለወጥኩም። ደስተኛ ነህ በትዳራችን? አዎ። እሺ ስለ ልጃችን ለምን አትጠይቅም? Already አንቺ እያየሽ ነው፣ በየቀኑ ቪዲዮ እየደወልሽ እያየሽ ነው። ደህና ባይሆን አንቺ ትነግሪኛለሽ። ለዛ ነው ያልጠየቅኩት። እንዴ እንዴት ነው ልየው እንኳን አትልም? ለምን የእሷ እናት ቤት ስለሆነ ያለው ልጁ ለእሷ ነው ቪዲዮ ፎቶ ምናምን የሚላክላት። በእርግጥ እህትየው ትልክለታለች፣ የእሷ ታላቅ እህት ለሱ ትልክለታለች። ግን he doesn't care፣ ሲያምርም አይል reply ም አያደርግም። ኢሞ ላይ ይላክለታል። ከዛ የዛን ቀን ማታ አለች ወሰንኩ፣ በቃ መጠየቅ አለብኝ ድጋሚ። አሁን ከማን ጋር ነው አውርተህ የመጣከው? ከሆነ ጓደኛዬ ጋር አሳየኝ አልኩት። ከመቼ ጀምሮ እንዴት ይኛልሽ? አሳየኝ። አታምኝም? ደነገጠ። አሳየኝ፣ ማየት ፈልጋለሁ። ጠርጥረሽኝ እኔን? አይ ጠርጥሬ አይደለም ማየት ፈልጌ ነው እኮ። እንዴት ከጓደኛዬ ጋር ነው እያወራው የነበረው ብዬሽ እኮ ከጓደኛ ጋር ከኔ ጋር ቁጭ ብለህ ነው እዚህ የተደወለው አይደል? ለምንድን ነው ስልክህን ይዘህ እታች የወረድከው መኪና ውስጥ የገባከው? ጭራሽ ተከትለሽኛል? አዎ ተከትዬ አየሁህ መኪና ውስጥ ገብተህ ቁጭ ብለህ ስታወራ ነበር። ስለዚህ አሳየኝ። እንዴት አታምንኝም አንቺ? እንዴት አያችሁ፣ እንዲህ ነው የሚያደርጉት ሲባነንባቸው። እንዴት አታምንኝም ላለማሳየት እኮ ነው። እንዴት አታምንኝም? አምናሃለሁ ግን አሳየኝ። ካመንሽኝ እንዲህ ብለሽ አትጠይቅኝም። ብታምኝኝ ኖሮ ከሱም ብሶ ይቆጣል። ብታምኝኝ ኖሮ እንዲህ ብለሽ አሳየኝ ብለሽ አትጠይቅኝም ነበር። እንዴት አንቺ እኔን ጠርጥረሽኝ እኔን ጠርጥረሽኝ ምናምን ብሎ ጓ ገጭ ብሎ ቤቱን ጥሎ ወጣ። የተበሳጨ መስሎ ድራማ ሰርቶ ጓ ብሎ በሩን ጓ አድርጎ ቤት ጥሎ ወጣ። ሰበብ አገኘ። እሺ አለች። ከወጣ በኋላ ስትደውል አያነሳም፣ ስትደውል አያነሳም። ከዛ ጠበቀች፣ አያነሳም። ሌሊት ላይ ገባ። ሌሊት ላይ ሲገባ ኮቴውን ስትሰማ ጸጥ ጸጥ እንደተኛ ሰው ዝም አለች። ገብቶ ተኛ። ፈጣሪ የዛለት ጉዱ ይውጣ ስላለ ነው። ገብቶ ተኛ። እሷ የተኛች እየተቃጠለች ነው ውስጧ፣ እንቅልፍ የወሰዳት መስላለች። እንዴት ይውሰዳት እንቅልፍ እየተብሰለሰለች። ከዛ ተነሳ፣ ተኝቷል። ሌሊት ላይ ተነሳ፣ ለሽንቱ ተነሳ። እንደነገርኳችሁ sharing ነው። ወታችሁ ሽንት ቤት ነው፣ ወታችሁ ማር ቤት ነው።
መሀል ላይ ነው ያለው ማር ቤቱ፣ ሳሎኑ፣ ሽንት ቤቱ። ለምን የሁሉም ተከራዮች አንድ ላይ ስለሚጠቀሙ። ከዛ ተነስቶ ለሽንት ቤት ይሁን የሄደው ማር ቤት አላውቅም። እሷ እንቅልፍ ስላልወሰዳት ድምፅ ይሰማታል። ስልኩን እዛው ራስጌ ላይ ጥሎ የወጣው ሽንት ቤት የሄደው ተኝታለች ብሎ ነው እሱ። ገባችሁ? ወጥቶ የሚያወራ ሰው ድምፅ ይሰማታል። የሚያወራ ሰው ማን ነው የሚያወራው ብላ ዞር ስትል ተነስቷል። እንቅልፍ አልወሰዳትም። እሷ እያብሰለሰለች ነገር እየበላች ስለነበረ ስታይ ተነስቷል። ስታይ ስልኩ ራስጌ ላይ ነው። Check ስታደርገው ያው እንደተለመደው password ስላለው password ኡን ስለማታውቅ ጭራሽ password አይደለም እንጂ እንትን Face ID ፊቱን ካላየ አይከፍትም። የእሱን ፊት ካላየ አስቡት ምን ያህል dangerous ነገር ቢኖረው ነው ስልኩ ላይ Face ID። በእርግጥ የኔም ስልክ Face ID ነው፣ ግን ምንም dangerous። በእርግጥ እኔ ባንክ ስከፍል ነው Face ID የምጠቀመው። ሰው የኔን ስልክ ካገኘ Apple Pay እንዳይከፍልብኝ እና wallet ኤ ብቻ ነው በእንትን የተዘጋው። እና Face ID ስልኩን የእሱ ጋላሪም ለመግባት ምንም ለመክፈት እንደዚህ አድርጋችሁ ፊታችሁን አሳይታችሁት ነው ስልኩ። ስለዚህ ስልኩን ዝም ብላ አስቀምጣው ታዲያ ማንም የሚንሾካሾከው ብላ ነጠላ ጫማዋን ሳታደርግ ባዶ እግሯን ቀስ እያለች ትወጣለች። ስትወጣ ኮማ ማር ቤት ውስጥ እያወሩ ነው። ማንና ማን? እሱና ውሽማው። ማናት ውሽማው? የጎረቤት ቡና እየጠራች ስታጠጣቸው የነበረችው፣ እየጠራች የተለየ ምግብ ስትሰራ ታበላቸው የነበረችው። ምንድን ነው እያሉ የሚያወሩት? ማርገዟን እየነገረችው ተጨንቆ ደንግጦ የዛለት ለካ ኢሞ ላይ ተደዋውለው ስራ ነበረች። ሰው ቤት ነው የምትሰራው። ከገዛ ባሏ አርግዛለች። ከዛ እሱ እንድታስወርድ እየነገራት እየተንሾካሾኩ የደረሰችው ምን ትሁን ምን ይዋጣት? እዛው ደርቃ ቀረች። እሷ እዛው ደርቃ ቆማ፣ ሌላ ሰው ወጥቶ ሽንት ቤት ሊጠቀም፣ እነሱ kitchen ውስጥ ነው ቆመው የሚያወሩት። እሷ የውላችሁ kitchen ኑ በር የለውም። Okay kitchen ኑ እዛ ጋ ነው። ይሄ ኮሊደር ነው። እዚህ ጋር ሽንት ቤት አለ። እሷ explain እንዳደረገች ቤቱን ያየሁት ነው የምመስለው፣ ግን እኔ ተንትኜ እጠይቃለሁ። ለዛ ነው ይኸውላችሁ የእነሱ ክፍል ይሄ ነው። ከእነሱ ክፍል ስትወጡ እዚህ ጋር ሽንት ቤት አለ፣ እዚህ ጋር kitchen አለ። Kitchen ኑ በር የለውም፣ ሽንት ቤቱ በር አለው። Okay እና ማንም ሰው ከዚህም ክፍል ውጡ፣ ከዚህም ክፍል ውጡ፣ kitchen ኑ ነው የሚቀድማችሁ። Okay ይቺ ከዚህ ክፍል ሽንት ቤት ልትጠቀም የወጣችዋ ሴት kitchen ኑ ቀድሞ ስላለ ከሽንት ቤቱ ስታልፍ እነሱን አይታቸዋለች። አልፋ ወደ ሽንት ቤቱ ልትሄድ፣ እሷ ደግሞ ሽንት ቤቱ ጋር ነው ያለች። ቆማለች። ቆማ ደንግጣ ቆማለች። ከዛ ስታያት ይችኛዋም ደነገጠች። ወይኔ አለች። ወይኔ ስትል እነሱም የዚችን ወይኔ ሰምተው ሲወጡ እሷ መስማቷን አወቁ። ጀለሴ በጣም አይን አውጣ እየሮጠች ክፍሏ ገብታ ዘጋች። ያቺ አርጋዥ፣ አርጋዥ አይደል የሚባለው? እሱ አስረጋዥ ነው፣ ያቺ አርጋዥ ናት። አርጋዥ እየሮጠች ወደ ክፍሏ ገባች፣ ኢጃዛ ቤታቸው። አስረጋዥም ልክ ጀብድ እንደሰራ ዝም ብሎ ምንም ለማንም ምንም ሳይሰጥ ከሱም ብሶ ኮስተር ብሎ ወይም አኩርፎ ማለት ይቻላል ገባ ወደ ክፍል። ከዛች ወይኔ ብላ ደንግጣ የጮቿ ወደ ሽንት ቤቷ ገባች። እሷም ወደ ክፍል ገባች። ጸጥ ጸጥ፣ ምንም አላወሩም። ጸጥ። እሱ ሰምታለች አልሰማችም፣ ሰምታለች አልሰማችም እያለ ነው። እሷ ጸጥ። ምን የት መሄጃ አላት? የት ትሄዳለች? ጸጥ ብላ አልጋዋ ስር ገባች። ማልቀስ ጀመረች። እሱም ጸጥ፣ እሷም ጸጥ። ተዘጋጉ። በነጋታው ልብሷን ይዛ የሆነች ጓደኛዋ ነበረች ደውላ ሻርጃ፣ እሷ አጅማን ነው የምትኖረው። ሻርጃ ጓደኛዋ ጋር ሄደች። ጓደኛዋ ጋር ተቀመጠች እና አለቀሰች። ጓደኛዋ አይዞሽ እሱ ይደውላል። ምን ነው ድሮ ማትደውል ካስረገዝክ በኋላ የምትደውለው? በጣም ያደነቅኳት ምንም ከጎረቤት ክፉ ደግ አልተነጋገረች፣ አልተጣላች፣ ምን አላለች። በነጋታው ሲነጋ ልብሷን ሰበሰበች። ልብሷን ብቻ ሰብስባ ጓደኛዋ ጋር ደውላ መምጣት እችላለሁ አንቺ ጋር አለቻት። Welcome አለቻት። ጓደኛዋ ጋር ሄደች። እዛ ስቅስቅ ብላ አልቅሳ ለጓደኛዋ ያደረጋትን ተናግራ ለቤተሰቦቿ እንኳን አልተናገረችም። በዛ ሰዓት መጀመሪያ መረጋጋት ነው የፈለገችው። ለጓደኛዋ ነገረቻት። ይኸውልሽ እንደዚህ እኮ አደረገ እንደዚህ እንደዚህ፣ ከየትኛዋ ጋር? ከዚህኛዋ ጋር እንደዚህ እንደዚህ። ወይኔ አለች። በቃ በጣም አዘነች። በጣም ጥሩ ሰው ነበረ፣ ጥሩ ባል ነበር፣ ይወዳት ነበር፣ ይንከባከባት ነበር። ግን ሴቶች መሀል አስቀምጣው ሄደች። እነሱ እየገቡ በኋላ ላይ አንደኛዋ ስትነግራት እንዴት ይሄ ነገር እንደተፈጠረ፣ እሷ ኢትዮጵያ እንደሄደች አስለምዳቸው የለ ቡና መጥራት ምናምን፣ እነሱ ደግሞ እየሄዱ ቡና ይጠሩታል። እየመጡ እቤቱን እናጽዳልክ ይሉታል። ቡና እናፍላልክ፣ ሚስት እኮ አደራ ብላን ሄዳለች እያሉ ቡና ያፈሉለታል። መጠጥ ይገዛል፣ ይጠጣል። ምን ይላል። ተላመደ ከአንደኛዋ ጋር። አስቡት፣ ባለትዳር ቤት ቁምጣ ነው፣ ፓካውት ነው፣ የጡታቸው ጫፍ እየታየ ቁምጣ፣ ፓንት ሊያህል ሩብ የቀረው ቁምጣ፣ ፓንት የሚያህል ፓንት ሊባል ሩብ ጉዳይ፣ ለፓንት ሩብ ጉዳይ የሆነ ቁምጣ እየለበሱ ባለትዳር ቤት እየገቡ እያበሉ እያጠጡ። ጀለሴ ወንድ ነው፣ አልቻለም፣ ተሳሳተ ከአንዷ ጋር። እና በቃ አንድ ቀን ከተሳሳተ፣ የተሰረቀ ነገር ከቀመሰ በኋላ ጀለሴ በድፍረት የገዛ አልጋው ላይ ማደር፣ ጎረቤትም ይህን እያወቁ፣ ለካ ጎረቤት እሷ ከመጣች በኋላ የጠፉት፣ እሷ ኢትዮጵያ ወልዳ ልጇን እናቷ ጋር አስቀምጣ ከመጣች በኋላ የጠፉት ለምን እንደሆነ ታውቃላችሁ? በምን አይናቸው ይዩዋት? ጎረቤት ሲያዩዋት፣ ማር ቤት ምግብ እየሰራች ሲያዩዋት ያንሾካሹካሉ። ምን ተፈጥሮ ነው አለች። በቃ ግራ ገባት። እንደ ድሮ እየመጡ ማር ቤት ምግብ ስትሰራ እንደ ድሮ እየመጡ መቀማመስ መልከስከስ የለም። እሷ ማር ቤት ከሆነች ማንም ዝር አይልም። ወይኔ ጉዴ፣ ምን አድርጌ ነው እኔ ኢትዮጵያ ደርሼ ከመጣሁ በኋላ ምን አረግኩ ማለት ጀመረች። አንድ ማር ቤት ነው እንግዲህ የሚጠቀሙት። መንገድ ላይም ሲያገኟት እንደ ባዳ ነው ሰላም የሚሏት። እንዴት ነሽ ማሬ፣ ሰላም ነው፣ ደህና ነሽ ነው የሚሏት። እንደ ድሮ መቃለድ፣ ቤቷ መምጣት፣ ምን አድርጊያቸው ነው? አንተ ጎረቤት ምን አርጋሃቸው ነው? አስቀየምካቸው እንዴ? ምን አርጋቸው? ለምንድን ነው የማይመጡት? ቡና ስጠራቸው እሺ መጣን ይሉኛል፣ አይመጡም። አንቺ እሷ አንዴ ሁለቴ ጠርታ ሲቀሩ እንዴ እኔ ለምን ሰውን አስገድዳለሁ? ከዛ በቃ ጓደኛዋ ቤት ተቀመጠች፣ አለቀሰች። እሱ ሽማግሌ ጓደኞቹን ቢልክ፣ ጓደኛዋ የእሷን ጓደኞች ቢልክ አልሰማም። እኔ ያንተን ልጅ ልወልድ ኢትዮጵያ ሄጄ፣ አንተን አባት ለማድረግ ኢትዮጵያ ሄጄ ወልጄ ተቀምጬ አንተ እዚህ ከሴት ጋር ስትጠጣ በገዛ አልጋዬ ላይ ከሴት ጋር ስተኛ ነበር። ይህንን ማመን አልችልም። ይህንን አምኜ ተቀብዬ አብሬክ መቀጠል አልችልም። በጣም ያሳዝናል። በጣም ነው የሰበርከኝ፣ ሰበርከኝ፣ ልቤን ጎዳኸኝ። አልፈልግም አለች። እሷ አልፈልግም ስትል በእሷ ቤት ያችን ያስረገዛትን አስረጋዥ ያስረገዛትን ጠቀለላት። እሷ ጓደኛዋ ጋር ሆና ስራ ፈልጋ መጀመሪያ part time ስራ ጀመረች። ከዛ መንጃ ፍቃድ ተማረች። ከዛን ሱቅ ስራ apply ያደረገች። የሱቅ ስራ እየሰራች አሁን brand ቤት ነው የምትሰራው። የሱቅ ስራ እየሰራች መኪና ይዛ life ዋን ከጓደኛዋ ቤት የራሷን ቤት ተከራይታ ወጥታ life ዋን እየኖረች ሌላ ጠብሳ አሁን ሌላ ቆንጆ ጋር አሁን በቅርብ ኢትዮጵያ ሄደው ሊጋቡ ነው፣ ሊሰርጉ ነው። ሲሰርጉ እንግዲህ ሰርጋቸውን እንበላለን። ያቺን ጠቀለላት። አሁን ከዛችኛዋ ሁለተኛ ልጅ ወልዷል፣ ግን ጋብቻ የላቸውም። ዝም ብሎ ልጆቿም ኢቃማ የላቸውም። እዛው አጅማን እዛው ቤት የማይለወጥ 4 ዓመት ሙሉ እዛው ቤት። እሷ ስንት ለውጥ አሳይታለች በህይወቷ። ያንን ህይወት ጥላ በመውጣቷ መንጃ ፈቃድ አወጣች። የሱቅ ስራ ከሰው ቤት ስራ step up አርጋ የሱቅ ስራ ያውም brand ቤት፣ brand ቤት፣ okay። ይህ ዝም ብሎ አይደለም፣ ሜካፕ ቤት ሆኖ brand makeup፣ international brand makeup ቤት ተቀጠረች። ሱቅ እየሰራች መኪና ይዛ የራሷን ቤት ለብቻ ይዛ life ዋን እየኖረች ፈጣሪ ደግሞ ከፍ ስትል ከፍ ያለ ሰው ደግሞ ከእሷ ደግሞ አንድ step ከፍ ያለ ሰው ደግሞ gentleman፣ ሀብታም፣ ቆንጆ ጠበሰች። አሁን just boyfriend ዷ ነው፣ ግን በቅርቡ ኢትዮጵያ ሄደው ሊጋቡ ነው። እሷ ይሄን ሁሉ ለውጥ አሳየች በህይወቷ። እሱ ግን እዛው የታክሲ ሹፌር ነው፣ እዛው ይርመጠመጣል፣ እዛው ከሴቶች ጋር ቡና ይጠጣል፣ እዛው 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 ሁለት ልጅ በላዩ ላይ ደገመ። በከዛችው ከማገጣት ሴት ጋር ማለት ነው። አንደኛውን ወልዳ ሁለተኛ በ4 ዓመት ውስጥ ሁለተኛ ልጅ ወልዳለች። አሁን ግን ልጆቹ ኢቃማ የላቸው። ልጅቷ ሰው ቤት ነበር የምትሰራው፣ ኢቃማ የላትም። I don't know አሁን በምህረት አዋጁ ኢቃማ ካወጣላት፣ ኢቃማ እንኳን አላሰራላት። ሰው ህይወቱን እንደዚህ step up ያደርጋል፣ ወደ ላይ ያሳድጋል። እሷ እሱን አባት ላድርግ ብላ፣ ለትዳሯ ብላ ደፋ ቀና ስትል፣ ለህይወቷ ብላ መጀመሪያ ሲጠብሳት ከዛ ኢጃዛ ቤት ወጥታ እሷ መጀመሪያ እርምጃ ተራምዳ partition ተከራይታ እየመጣ አብሯት እያደረ ከዛ ስታረግዝ ቤት ተከራይተው ማለት አብረው አድገው አብረው ጀምረው አብረው ከኢጃዛ ቤት እሱም ከወንዶች ቤት እሷም ከሴቶች ቤት ወጥተው አብረው እየኖሩ ያንን ጣፋጭ ነገር ለጊዜያዊ ስሜቱ ባያበላሸው ኖሮ አሁን የት የት ይደርሱ ነበር? ለጊዜያዊ ስሜቱ ግን አበላሸው። ለጊዜው ግን ስሜቱን ቢቆጣጠር፣ ፊት ካልሰጣችሁ ማንም፣ እኔ አሁን ሴቶቹ ላይ አይደለም የምፈርደው፣ እሱ ሚስቱ የሌለችበት ቤት ሴቶች መተው ቡና እናፍላልክ ሲሉት አልፈልግም አመሰግናለሁ። ሴቶች መተው ቤት እናጽዳለን ሲሉ አልፈልግም አመሰግናለሁ። Part time አምጥቶ ፊሊፒኒ ማጸዳት ይችላል ከፈለገ። Company ደውሎ በሰዓት 30 ብር ለሚከፈል የ part time መጥተው ለሚያጸዱ ማጽዳት ካብቃተው ማለት ነው። ሚስቱ የሌለችበትን ቤት ያስደፈረው እሱ ነው። የሚስቱን አልጋ የሚስቱን ቤት ያስደፈረው እሱ ነው። No ማለት ይችል ነበር። እንስሳ ነው እሱ፣ አይምሮ የለውም። ለዚህ ትዳር መፍረስ፣ ለዚህ ጣፋጭ ህይወት መፍረስ እሱ ነው ተጠያቂ። እና ይሄንን ይመስላል ታሪኩ እላችኋለሁ። ብቻ በእሷ ውሳኔ በጣም ረክቻለሁ። እርክት ነው ያልኩባት። በምር የምር እንደዚህ አይነት ጀግና ሴት ታስደስተኛለች። በቃ ወዲያው move የምታደርግ። አለቀሰች። ትራሷ በእንባ በሰበሰ። የዛለት ነጋ አይደል? ልክ ፀሐይ ወጣች አይደል? ያንን ቤት ጥላ ጥርግ አለች። ይኸው ይህኔ ይቅርታ አድርጋለት ስትርመጠመጥ፣ እሱም ያቺ ደግሞ አታስወርድም ነበር። ያቺም ትወልዳለች of course። ከዛቺ ሁለተኛ ይደግማል። እሷን ቤት አስቀምጦ ከውሽማው ሁለተኛ ይደግም ነበረ። ይቅርታ ባታደርግለት ኖሮ፣ ይቅርታ ብታደርግለት ኖሮ፣ ከእሱ ጋር ብትቀጥል ኖሮ ዛሬ ላይ እቺ ሴት የደረሰችበት ደረጃ አትደርስም። ከነ ማዲያቷ እያለቀሰች በልጆች ተከባ፣ እሷም እያለቀሰች እሱም ልጆቿም እያለቀሱ ነበር የምትኖረው። አሁን ልጇ 4 ዓመት ደርሳላታለች። እናቷ በፍቅር እያሳደገችላት ነው ልጇ። እሷም እዚህ ጥሩ ህይወት እየኖረች ነው ኢማራት ላይ። ማን ተጎዳ? እሱ ይውለድ ላይ በላይ ከውሽማው ኢቃማ የሌላቸው ልጆች ኢማራት ላይ ያሳድግ። ልጅ እኮ ኢቃማ ከሌለው መማር አይችልም። ካልተማረ ልጅ እንደ እንስሳ መብላትና ልብስ መልበስ ብቻ ነው እንዴ? ልጅ በምግብና በልብስ ብቻ ነው እንደሚያድገው? መማር አለበት እኮ ልጅ። ልጇ ስታምር ብታዩ፣ እድሜ ለእናቷ። እሺ፣ እናመሰግናለን። ሶስት የፍቅር ታሪክ።